بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. الله أكبر عدد خلقك ورضا نفسك وزنة عرشك ومداد كلماتك. السلام عليكم ورحمة الله وبركاته። አላህ ረበል ዓለሚን ከፈጠራቸው ፍጥረታቶች ሁሉ፣ ከፈጠራቸው ቀናቶችም ሁሉ በላጭ የሆኑ ቀናቶች እነኚህን አስርተ ቀናቶችን አላህ አድርሶናል። እነኚህ አስርተ ቀናቶች አላህ ከፈጠራቸው ቀናቶች ከሁሉም ይበልጣሉ። ወላ ከረመዳንም የመጨረሻዎቹ አስርቱ ቀናቶች የበለጡ ናቸው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ሲናገሩ አንድም ቀን የለም ከነኚህ አስርት ቀናት የሚበልጥ ብሏል። ما من أيام أعظم عند الله ولا أحب إليه من العمل فيهن من هذه الأيام العشر። ከነኚህ አስርት ቀናቶች የሚበልጥ አንድም ቀንም የለም። ታላቁ ዓሊም ሸይኽ አልኢስላም ኢብኑ ተይሚያ ረሕመቱላሂ ዓለይህ ተጠየቁ። ያ ሸይኽ፣ የረመዳን የመጨረሻዎቹ አስርተ ቀናቶች ይበልጣሉ ወይንስ የዙልሒጃ የሐጅ ወር የመጀመሪያዎቹ አስርተ ቀናት ይበልጣሉ ተብሎ ሲጠየቁ أيام عشر ذو الحجة أفضل من أيام العشر من رمضان። የዙልሒጃ የመጨረሻዎቹ የመጀመሪያዎቹ የዙልሒጃ አስርቶቹ ቀናቶች ከረመዳን ከመጨረሻዎቹ ቀናቶች ይበልጣሉ። እንደዚሁም አሉ የረመዳን የመጨረሻዎቹ ሌሊቶች ከዙልሒጃ አስርቶቹ ሌሊቶች ይበልጣሉ። በቀን በስተበኩል ከሆነ የዙልሒጃ አስርቶቹ ቀናቶች ከረመዳንም ይበልጣሉ። ረመዳን ቁርአን የወረደበት፣ ረመዳን ወር ስራዎች እጥፍ የሚደረጉበት፣ ሱና እንደ ዋጅብ፣ ዋጅብን አላህ በ70 እጥፍ የሚያደርግበት፣ እያንዳንዱ መልካም ስራ እጥፍ ሆኖ የሚገኝበት ወር ነው። ከዚህ ታላቅ ወር እንኳን፣ ከቁርአን ወር እንኳን የዙልሒጃ አስርቶቹ ቀናቶች ይበልጣሉ። ዓላመት ዑሰይሚን ረሕመቱላሂ ዐለይህ የአላህ ረሕመት ይሁንባቸውና ታላቁ ዓሊም ዑሰይሚን ሲናገሩ يظن بعض الناس أن العشر الأواخر من رمضان أفضل من العشر الأوائل من شهر ذو الحجة، والأمر بالعكس، العمل الصالح في العشر الأوائل من ذو الحجة أحب إلى الله من العمل الصالح في العشر الأواخر من رمضان ብለዋል። የዙልሒጃ የመጨረሻዎቹ የዙልሒጃ የመጀመሪያዎቹ አስርቶቹ ቀናቶች ከረመዳን የመጨረሻዎቹ ሌሊቶች ከረመዳን የመጨረሻዎቹ ቀናቶች ይበልጣሉ ብለዋል። የዙልሒጃ አስርቶቹ ቀናቶች ከረመዳን የመጨረሻዎቹ አስርቶቹ ቀናቶች የበለጡ ናቸው ብለዋል። ነቢያችንም ሰለላሁ ዐለይሂ ወሰለም አንድም ቀን የለም መልካም ስራ የሚሰራበት ልክ እንደዚህ ዙልሒጃ ውስጥ ዋጋው ውድ ሊሆኑ የሚችሉ ቀናቶች ብለዋል። ሰሐቦቹም እንኳን ይህን ሐዲስ ሲሰሙ ነቢያችን ሰለላሁ ዐለይሂ ወሰለም የጠየቋቸው ምን እንደው የአላህ መልእክተኛ፣ በዙልሒጃ ወር የሚሰራ አንድ መልካም ስራ ከጂሃድም ይበልጣል እያላችሁን ነው እንዴ ብሎ ነበር የጠየቁት። ከጂሃድም ይበልጣል? ነቢዩም ዓለይሂ ሰላቱ ወሰላም አዎ ከጂሃድም ይበልጣል። ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ ጂሃድ እንኳን ሰውየው ቢያደርግ ከዙልሒጃ አስርቶቹ ቀናቶች ጋር እኩል አይሆኑለትም። አላህ ኢላ ረጁሉን፣ አንድ ሰው ሲቀር ራሱንም ገንዘቡንም እዛው ጂሃድ ቦታ ላይ አጥቶ እዛው የቀራ ሰው ሲቀር እሱ ብቻ ነው ሊበልጠው የሚችለው። ከዛ ውጭ ጂሃድ ወጥተ እንኳን አንድ ሰው ጂሃድ አድርጎ ቢመለስ በዙልሒጃ ከሚደረገ ዒባዳ ጋር ሊስተካከል አይችልም። አኸል ከሪም፣ አላህ ረበል ዓለሚን ይህን እድል ሰጥቶሻል። አላህ እነኚህ አይነት አጋጣሚዎችና እድሎችን የሚሰጠን ይባስ ወደሱ እንድንቀርብለት ስለፈለገ ነው። በእነኚህ አስርት ቀናቶች ውስጥ መጠንከር አለብን። ምክንያቱም ሰላትን በሌሎች ወራቶች ታገኘዋለህ። ሰላት መስገድ ከፈለክ በሌሎች ወራቶች ላይ ሰላት መስገድ ትችላለህ አሉ። ሰደቃ በሌሎችም ወራቶች አሉ። ጾምም በሌሎች ወራቶች አሉ። ሐጅ ግን በዚህ አስርት ቀናቶች እንጂ ሌሎች ወራቶች ላይ የሉበት። ሐጅ በዚህ አስርት ቀናቶች ብቻ ነው ልታገኝ የምትችለው። ከዛ ውጭ አታገኝም። አላህ ይህን ታላቅ ቀናቶችን ካደረሰን ኢኽዋኒ ልናበዛ የሚገቡ መልካም ነገራቶች አሉ፣ ልንበረታባቸው የሚገቡ። ምክንያቱም እነኚህ አስርት ቀናቶች ውስጥ ፊሃ የውሙ ዓረፋ፣ የዓረፋ ቀን አለ፣ አላህ ኢትቅ የሚያደርግበት ቀን። በዚህ አስርት ቀናቶች ውስጥ አላህ ዲንን ሙሉ እንዳደረገ የተናገረበት ዕለት ነው። አልየውመ አክመልቱ ለኩም ዲነኩም፣ ዲናችን ሙሉ እንደሆነ የተነገረን በእነኛ አስርተ ቀናቶች ውስጥ ነው። አላህ አብዛኛውን ኸልቅ ባሮቹን ከእሳት ነፃ የሚያወጣበት ቀን አለ እዚህ ውስጥ። ወፊሃ የውሙ ነሐር፣ እዚህ አያም ውስጥ እነኚህ ቀናቶች ውስጥ የውም ነሐር አለ፣ የእርድ ቀን አለ። አፍደሉ አያም ዱንያ፣ ዱንያ ላይ ካሉ ቀናቶች ሁሉ በላጩ ቀን እነኚህ ቀናቶች ናቸው። እነኚህ ቀናቶችን አስርቶቹ ቀናቶችን ልንበረታባቸው ይገባል፣ ልንጠነክርባቸው ይገባል። በምን? በተውባ፣ ወደ አላህ ተውባ መመለስ፣ ሰላት በመስገድ፣ ዚክር በማድረግ፣ ዱዓ በማድረግ። በዚህን ሰዓት ዱዓ ያድርግ፣ አላህ ይህን በሽታ እንዲያነሳልሽ፣ ያለሽበትን ጭንቀት አላህ እንዲፈርጅሽ ዱዓ ያድርግ። ምክንያቱም አፍደሉ አያም ዱንያ ተብሎ የሚጠሩ ቀናቶች ውስጥ ነው ያለነው። በላጭ የዱንያ ቀናቶች ውስጥ ነው ያለነው። አላህ ዱዓ የሚቀበልበት ወራቶች ውስጥ ነው ያለነው። አላህ ከእሳት ነፃ የሚያወጡባቸው ቀናቶች ውስጥ ነው ያለነው። በእነኚህ ቀናቶች በሰደቃ ልንበረታ ይገባል። በዒባዳ ልንበረታ ይገባል። በዱዓ ልንበረታ ይገባል። በእስትግፋር ልንበረታ ይገባል። በመልካም ስራዎች ልንበረታ ይገባል። በእነኚህ ቀናቶች ዚክር ልናበዛ ይገባል። ሰደቃ ለመሰደቅ ገንዘብ ያስፈልግሃል። ጂሃድ ለማድረግ የጂሃድ የራሱ የሆኑ መስፈርቶች አሉ። እነኛ መስፈርቶች ማሟላት ያስፈልግሃል። ዚክር ግን ለማድረግ ምንም ነገር አያስፈልግህም። ቀላል ዒባዳ ከባድ አጅር የምናገኝበት ነው። ነቢያችንም ዓለይሂ ሰላቱ ወሰላም እነኚህ ቀናቶች ውድ እስከመሆናቸው የተነሳ ሲናገሩ ምናሉ? ፈአክሲሩ ፊህነ ሚነ ተህሊሊ ወተክቢሪ ወተሕሚድ። በእነኚህ ቀናቶች ውስጥ አላህን ማመስገንን አብዙ። አልሐምዱሊላህ፣ ላኢላሃ ኢለላህ፣ ወላሁ አክበር፣ ዚክሮቹን አብዙ። በእነኚህ ቀናቶች ውስጥ በዚክሮቻችሁ ተበራቱ፣ ዚክሮቻችሁን አጠንክራችሁ ያዙ። እነኚህ ቀናቶች ሲቃረቡ አቡ ሁሬራ፣ አብዱላህ ብን መስዑድ እና ሌሎች ሰሓቦች ወደ አስዋቆች ወጥተው ወደ ሱቅ ወደ ገበያ እየወጡ ተክቢራ ይሉ ነበር፣ ድምፃቸውን ከፍ አድርገው ሰዎቹን ለማንቃት። ምክንያቱም ቀናቶቹ ትንሽ ናቸው፣ ግን ከዱንያ ላይ ካሉ ቀናቶች ሁሉ ውድ ቀናቶች የተባሉበት ነው። በዚህን ሰዓት ዱዓ ላይ መበርታት፣ እስትግፋር ማድረግ፣ ወደ አላህ መቃረብ፣ በደንብ አድርገህ ዱዓ አድርግ። ከቻልክ ጹም፣ አፍጥር ላይ ዱዓ አድርግ፣ ሌሊት ተነስተህ ዱዓ አድርግ። አላህ አንተን ሊፈርጅህ አንተን ከዚህ ጭንቅ እንዲያወጣ ከአላህ ጋር ተነጋገር፣ አላህን አውራው። ያንተን መቸገር አላህ አይፈልግም። አንቺ በዚህ ሁኔታ ውስጥ እንድትኖሪ አላህ አይፈልግም። ስለዚህ ያለሽበትን ሁኔታ አላህ ወደ ተሻለ ሁኔታ እንዲቀይርልሽ ዱዓ አብዢ። በጾም ቀናቶችን ማሳለፍ፣ ቁርአን በመቅራት ረመዳን ላይ ቁርአን በመቅራት እንታወቃለን። ረመዳን ላይ በደንብ ቁርአን ይቀራል። በላጩ ቀን ግን ይሄ ነው። በላጩ ቀን ይሄ ነው። በደንብ ልንበረታበት የሚገባው። ከረመዳን ቀናቶች የዙልሕጃ አስርቶቹ ቀናቶች ይበልጣሉ። ነቢያችንም ሰለላሁ ዐለይሂ ወሰለም ማ ሚን አያሚን አዕዘሙ ዐንደላህ ነው ያሉት። በላጭ ቀናቶች እነኚህ ናቸው። አላህ ባስቻለን ያክል፣ አላህ ባገራልን ያክል በዒባዳዎቻችን ልንበረታና ልንጠነክር ይገባናል።
هموم الحياة جبال ثقال، ولكن بذكرك همي يزول.